ዶሚኒክ ሶላንኬ አዲሱ የቶተንሃም ንብረት ሆኗል። 55 ሚሊዮን ፓውንድ ደግሞ የሚከፈልበት ዋጋ ነው። ሰላም የቲኤስ ስፖርት ቤተሰቦች፣ እንደምን አላችሁ? አሁንስ ሃሪ ኬን ተተክቷል ብላችሁ ታስባላችሁ ወይ? ሀሳባችሁን comment section ላይ ማስፈር ትችላላችሁ። ነገር ግን ደግሞ ጥቂት ስለ ዶሚኒክ ሶላንኬ ከመባባላችን በፊት እናንተ subscribe አድርጋችሁ ይህንን ቪዲዮ እንድትከታተሉ እያሳሰብኩኝ እንዲሁ like እና share በማድረጉም ረገድ እንድትተባበሩ አሳስባለሁኝ። ከቅርብ ጊዜ ወዲህ እንግዲህ ልክ እንደ ብራይተን ሁሉ የ business model ኡ ሽያጭና እንዲሁ ተጫዋች ማጎልበት ላይ ያተኮረው በርንማውዝ በተለይ በፋይናንስ ጥንካሬ በኩል አሁን እየሰራ ያለው ስራ የሚያስመሰግነውና የሚያስደንቀው በደጋፊዎቹ ዘንድ ሆኗል ማለት እንችላለን እና ጥሩ ጥሩ ተጫዋቾችንም እያሳየን ነው የሚገኘው በርንማውዝ። በፕሪሚየር ሊግ ቆይታውን ቢሆን ባለፈው የውድድር ዘመን እንደ ጥሩ ቡድን ነበረ ሲንቀሳቀስ የነበረው። ልክ ከዚህ በፊት በነበሩት ዓመታት ውስጥ ላለመውረድ ሲጫወት የነበረውን የአንዶኒ ኢራኦላ ቡድን አይደለም ያየነው። በጣም ተፎካካሪ፣ ከዛ ባለፈ ለትልልቅ ክለቦች እንኳን የማይተኛና የሚያስቸግር አይነት በርንማውዝን ነበረ መመልከት የቻልነው እና እንደዚህ አይነት ቡድን ደግሞ ሲገነባ አንድ አይነገብ ከሆነው ተጫዋች መሀል ዶሚኒክ ሶላንኬ ነበር። በእርግጥ በርንማውዝ ብዙ ተጫዋቾች አሉት አይን ውስጥ ሊገቡ የሚችሉ፣ ግን ደግሞ ዶሚኒክ ሶላንኬ ዋነኛው ነበረ። በበርካታ ክለቦች ዘንድም ሲፈለግ የነበረ አጥቂ መሆኑን እናስታውሳለን። በአንድ ወቅት እንዲሁ የሊቨርፑል ተጫዋች ነበረ። ይሄ ተጫዋች ለቼልሲም ቢሆን ተጫውቶ ነበር። ግን ደግሞ ከቅርብ ጊዜ ወዲህ ሲፈልጉት ከነበሩት ክለቦች መሀል አንዱ አርሰናል ነው። ማንቸስተር ዩናይትድም ቢሆን በጥቂቱ ስሙ ሲያያዝ ነበር ማለት እንችላለን። ግን ደግሞ የቶተንሃም ፍላጎትም ቢሆን አይሎ በስተመጨረሻ አሁን የራሱ ማድረግ ችሏል ማለት ነው። ለምሳሌ ናታን አኬን ከተመለከትን ናታን አኬን እንዲሁ ለሲቲ መሸጡን እናስታውሳለን። በርንማውዝ ናታን አኬ እንግዲህ ሲቲ ከቅርብ ጊዜ ወዲህ ላሳካቸው ስኬቶችና ላስመዘገባቸው ጥሩ ውጤቶች እንዲሁ ላመጣቸው ዋንጫዎችም እንደ አንድ አካል መሆን የቻለ ተጫዋች ነው። ስለዚህ ናታን አኬን የመሰለ ተጫዋች ለፕሪሚየር ሊጉም ቢሆን አበርክቷል። በተለይ ደግሞ በሲቲ ቤት ውስጥ ጎላ ብሎ እንድናየው ካደረጉ ክለቦች መሀል አንዱ በርንማውዝ ይህንን ተጫዋች ለሲቲ አሳልፎ መስጠቱ ወይም መሸጡ ነው ማለት እንችላለን። የ business model ኣቸውን አትጠራጠሩ። ከቅርብ ጊዜ ወዲህ እንግዲህ በፋይናንስ ረገድ ጠንካራ እንደሚሆንና ጥሩ ጥሩ ተጫዋቾችንም ለወደፊቱ እያጎለበቱ እንደሚያስመለክቱን ምንም እንዳንጠራጠር አድርገው እየሰሩ ነው የሚገኙት በርንማውዞች። አሁን ደግሞ እንግዲህ ዶሚኒክ ሶላንኬን የመሰለ ምርጥ አጥቂያቸውን በማያስቆጭ ዋጋ ልንል እንችላለን። አሁን አጥቂዎች እየተወደዱ ነው የሚገኙት በገበያው ላይ 55 ሚሊዮን ፓውንድ አስከፍለው ያውም ደግሞ ለኮምጫጫው ተደራዳሪ ለዳኒ ሌቪ ነው መሸጥ የቻሉት። ሃሪ ኬንን እንግዲህ ከለቀቀ በኋላ በቶተንሃም ጥሩ የሚባል ሁነኛ አጥቂን ማምጣት አልቻለም ነበረ። በእርግጥ ተስፋቸው የነበረው ብራዚላዊው ሪቻርልሰን ላይ ነበር፣ ግን ደግሞ እሱ የታሰበውን ያህል አመርቂ ውጤትን ማምጣት አልቻለም እና የዚህ ልጅ ስም ከሳውዲ ፕሮ ሊግ ጋር ሲያያዝ ነበር። ግን ደግሞ ምን ተከሰተ የምናየው ይሆናል። ሃሪ ኬንን ከለቀቀ በኋላ እንዳልነው ቶተናም ሁነኛ የሚለውን አጥቂ ማግኘት እንዲሁ ቀላል አልሆነለትም። በተለይ ደግሞ ሃሪ ኬንን መተካት እጅጉን ራስ ምታት ሆኖበት ነበረ ለቶተንሃም ወይም ለሰሜን ለንደኑ ሌላኛው ክለብ። ምንም እንኳን እንግዲህ እንደ ሪቻርልሰን ያለው ጨራሽ striker ቢኖረውም ግን ደግሞ የልብ አድርስ አይደለም ሪቻርልሰን። ለ26 ዓመቱ አጥቂ እንግዲህ ወደ ቶተንሃም መዛወር እንደ ትልቅ እድገት ነው የሚቆጠረው። በሊቨርፑል ቤት ተጫውቶ አሳልፏል። በፕሪሚየር ሊጉ ላይ ረዘም ያለ ልምድ አለው። ቢሆንም ደግሞ አሁን እንግዲህ አንዥ ፖስቴኮግሉ ይሄ ልጅ ወደ ክለባቸው መጥቶ በ system ኣቸው ስር እንዲያልፍ ተስማምተውበታል። ከላይ እንደተባባልነው ሁሉ እንግዲህ በርንማውዞች ለምሳሌ ለናታን አኬ 41 ሚሊዮን ፓውንድ ነበረ ማስከፈል የቻሉት፣ ከሲቲ መቀበል የቻሉት በ41 ሚሊዮን ፓውንድ ነበረ መሸጥ የቻሉት ማለት ነው። እና ሶላንኬ እንግዲህ አሁን ለሊቨርፑል ብቻም አልነበረም፣ ለቼልሲም ተጫውቶ የሚያውቅ ልጅ እንደመሆኑ profile ኦቹ ሁሉ ከትልልቅ ክለቦች ጋር የተዛመዱ ሆነዋል ማለት ነው። አሁን ወደ ሌላኛው ትልቅ የሚባል ክለብ ምንም እንኳን በዋንጫ የታጀበ ባይሆንም ግን ደግሞ ቶተናምም ቢሆን ከቅርብ ጊዜ ወዲህ የተወሰነ የውጤት ድክመት ታየበት እንጂ ተፎካካሪና ጥሩ የሚባል የሰሜን ለንደን እንግሊዝ ቡድን እንደሆነ እናውቃለን እና አሁን ወደ አንዥ system የሄደ ተጫዋች ሆኗል ማለት ነው። የልጅነት career ኡም እንደሚያሳየው የቼልሲ ልጅ እንደነበረ ነው እና ረዘም ላለ ጊዜ እንግዲህ ረዘም ላለ ጊዜም ቢሆን ሊጉን የሚያውቅ ተጫዋች በመሆኑ አዲስ ይሆንበታል ተብሎ አይታሰብም። እንግዲህ ቶተንሃም አንድም ሊጉን የለመደ ተጫዋችን ማምጣቱ የበለጠ ደግሞ ጥሩ ድንቅ ብቃቱን አጉልቶ ሊያወጣ ይችላል። በዛ ላይ ደግሞ አንዥ እንደዚህ አይነት ተግባራት ላይ ጥሩ የሚባል አሰልጣኝ እንደሆኑ ባለፈው የውድድር ዘመንም ቢሆን አስመልክተውናል እና እንግዲህ ዶሚኒክ ሶላንኬን የበለጠ አብሪ ሊያደርጉት ይችላሉ ብለን መገመት እንችላለን። ረዘም ላለ ጊዜ ሊጉን ማወቁ የበለጠ ቀላል ነው የሚያደርግለትና ፈታ ብሎ ሊጫወት የሚችልበት እድል ይኖራል ማለት ነው። በእርግጥ እና ባለፈው የውድድር ዘመን ደግሞ ኮል ፓልመር ብቻ ነው ከእንግሊዛውያን ተጫዋቾች በቁጥር ከሶላንኬ የሚበልጥ ግብ ማስቆጠር የቻለው። በእርግጥ ኦሌ ዋትኪንስም ቢሆን ተመሳሳይ ቁጥር ያለው ግቦችን አስቆጥሯል። ግን ደግሞ ሶላንኬ 38ቱም ጨዋታ ላይ ተሳትፎ ነው 19 ግብን ማስቆጠር የቻለው። ግን ደግሞ ኦሊ ዋትኪንስ በ37 ጨዋታዎች ነው 19 ግቦችን ማስቆጠር የቻለው። ቢያንስ በአንድ ጨዋታ ያንሳል። ግን ዶሚኒክ ሶላንኬም ቢሆን በ38ቱም ጨዋታዎች ላይ ተሰልፎ 19 ግብን ያስቆጠረ ጥሩ የሚባል ተጫዋች እንደሆነ መመልከት ተችሏል ማለት ነው። እንግዲህ ይሄ የ38 ጨዋታ ተሳትፎ አሁን በዶሮዋ ቤት ውስጥ ይደገማል ወይ ትልቅ ጥያቄን ሊያስነሳ ይችላል። ምክንያቱም እዛ በብቃት ደረጃ ሊፎካከሩት የሚችሉት አጥቂዎች ነው የሚገኙት በቶተናም ቤት ውስጥ፣ ያ በርንማውዝ ቤት ውስጥ አልነበረም። አሁን ጥያቄ ሊሆን የሚችለው አንዱ ይሄ ጉዳይ ሊሆን ይችላል ማለት ነው። ምክንያቱም ደግሞ ሪቻርልሰን ወደ ሳውዲ ከመሄድ ይልቅ በቶተናም ቤት መቆየትን ስለመረጠ ማለት ነው። እና ለኢኤስፒኤን ሲናገር ሪቻርልሰን ምንድን ነው ያለው? ምንጊዜም ቢሆን ምርጫው ለሴሌሳኦ፣ ለብራዚል ብሔራዊ ቡድንና በፕሪሚየር ሊግ ላይ መቆየት ምርጫው እንደሆነ ነው የተናገረው። እና የበለጠ እንግዲህ ተፎካካሪነቱ ሊቀጥል ይችላል ማለት ነው በአንዥ system ስር የእነዚህ ሁለት አጥቂ ፉክክር። ሌላው ቡድኑን ማጠናከር የሚፈልገው ሌስተር ሲቲ ነው። በስቲቭ ኩፐር እየተመራ የአታላንታውን አጥቂ ቢላል ቱሬን ማስፈረም ይፈልጋል። በውሰት ነበረ ማስፈረም የሚፈልገው፣ ግን ደግሞ 9 ቁጥር አጥቂን አስፈርመው ለመጀመር ከሳምንት ያነሰ ጊዜ ብቻ ነው ያላቸው። እንግዲህ ፕሪሚየር ሊጉን አሁን ዳግም ለመቀላቀል የሚያስቡት አንድ አጥቂ ጨምረው ነው ማለት ነው በቡድናቸው ውስጥ። ገና 22 ዓመቱ ነው ቢላል ቱሬ። በእርግጥ ጀማሪ አልነበረም ይሄ የማሊ ዜግነት ያለው አጥቂ። ነገር ግን ደግሞ በአልመሪያ በነበረበት ጊዜ በ15 ጨዋታዎች ሰባት ግብ በማስቆጠሩ አይን ውስጥ እንዲገባ አድርጎታል። ግን ደግሞ ፋኩንዶ ቦናኖቴን ከብራይተን በውሰት ቀላቅለዋል። አሁንም ቢሆን ግን ሌስተር ሲቲ አጥቂ ማስፈረሙን እንደማያቆም ወይም ደግሞ አጥቂ የማስፈረም ሀሳቡን እንዳልተወ ዘ ቴሌግራፍ ይዞት የወጣው መረጃ ያሳያል። በርንማውዝም ቢሆን እንግዲህ አሁን የበለጠ የባርሳውን ተከላካይ ጁሊያን አራውሆን ለማስፈረም አስቧል። ባለፈው የውድድር ዘመን ጥሩ ጊዜን ያሳለፈው አንዶኒ ኢራኦላ አሁን ስብስቡን ለማጠናከር ያሰበ ይመስላል። ባለፈው የውድድር ዘመን ላይ ምርጥ ጊዜን ነበረ ማሳለፍ የቻለው እውነት ለመናገር በርንማውዝ አስቀድመንም እንደተባባልነው። አሁን ደግሞ የበለጠ የ22 ዓመቱን አራውሆን በቀኝ መስመር ቦታ ላይ በዋና ቡድን ውስጥ ቦታ ሊሰጠው እንደሚያስብ ነው የተገለጸው። ባርሴሎናና በርንማውዝ አስቀድመው ሲደራደሩ ነበረ። አሁን ግን ከስምምነት ላይ እንደደረሱ ተዘግቧል። ባለፈው ዓመት ከኤምኤልኤስ ስላመጡት ሜክሲኮዊ ተጫዋች 8.5 ሚሊዮን ፓውንድ ይፈልጋሉ ባርሴሎናዎች። እንግዲህ ለላስ ፓልማስም ይሄ ተጫዋች በውሰት ሲጫወት የነበረ እንደመሆኑ በርንማውዝ ዲን ሆይንንም ከጁቬንቱስ ማስፈረሙን ተከትሎ የበለጠ እንግዲህ አሁን ተጫዋቾችን እያመጣና ራሱን እያጠናከረ ነው የሚገኘው። ሌላኛው ደግሞ እንዲሁ በመሀል ተከላካይ ቦታ ላይ ያመጣው የኢኔስ ኦናልን ውሰት እንዲሁ ቋሚ ማድረጉ ነው። እንዲሁ ዳንኤል ጆቢንሰንንም ቢሆን ገዝቶ በውሰት ሊሰጥ ተሰናድቷል በርንማውዝ። የቀኝ fullback ቦታውን ግን በማክስ አሮንስ እና አዳም ስሚዝ ላይ እንዳለፈው የውድድር ዘመን ሊቀጥል ላይችል ይችላል ወይም ደግሞ በእነሱ ብቻ ላይመራ ይችላል። ምክንያቱም ደግሞ ማክስ አሮንስን የሚፈልጉ በርካታ ክለቦች መኖራቸውን ተከትሎ ነው እና ያንን ቦታ እንግዲህ የበለጠ ማክስ አሮንስ ለቆ የሚሄድ ከሆነ አራውሆ ተተኪው ይሆናል ማለት ነው። ለማንኛውም እነዚህን አጫጭር ጉዳዮች ተመለከትን። በሌላ ቪዲዮ ደግሞ እንዲሁም እንገናኝ ይሆናል። መልካም ጊዜ ሁሉ ለእናንተ ይመቻችሁ።